ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ በተደጋጋሚ መንታ ልጅ መውለድ እንፈልጋለን፣ ምን ማድረግ አለብን እያላችሁ እንደዚህ ከመንታ ልጅ ከመውለድ ጋር ተያይዞ በተለይ ፖዚሽኖች አሉ ወይ፣ የተለያዩ ዘዴዎች አሉ ወይ የሚሉ ጥያቄዎች አሉ። እስቲ ዛሬ ከሳይንስ አንጻር የተወሰኑ መንታ ልጅ ለመውለድ ይረዳሉ የተባሉ ነገሮች አሉ። ዛሬ እዛ ላይ እናወራለን። እንግዲህ እንደሚታወቀው ይህንን ነገር በሁለት አይነት መንገድ ማየት ያስፈልጋል። በተለይ በእኛ ሀገር አብዛኛውን ማህበረሰብ አማኝ ማህበረሰብ ነው። ስለዚህ ልጅ የፈጣሪ ስጦታ ነው፣ እውነት ነው። እነዚህ ነገሮች በዋናነት ማወቅ አለባቸው። አሁን የሳይንስ አንዳንድ እውነታዎች ልጅ ይሰጣሉ ማለት አይደለም። ይሄ ሳይንስን እንደ ሳይንስ ማየት አለባችሁ። ከእምነት አንጻር ደግሞ የራሱ የሆኑ ነገሮች አሉ። አሁን ልጅ የፈጣሪ ስጦታ ነው፣ ልጅ የሚሰጠው ፈጣሪ ነው። ይሄንን በመጀመሪያ ደረጃ መያዝ አለባችሁ። ከዛ ውጭ ግን እንደው በጣም መንታ መውለድ የምትፈልጉ ሰዎች እነዚህን በሳይንስ የተጠኑና መንታ ለመውለድ ይረዳሉ የተባሉ ነገሮችን ደግሞ ብትሞክሩ ሊረዳችሁ ይችላል። ስለዚህ መንታ ልጅ መውለድ ለምትፈልጉ መንታ ለመውለድ ምን ማድረግ አለብን የሚለውን ነገር በዚህ ቪዲዮ የተወሰኑ ሀሳቦችን እነግራችኋለሁ ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም like ና share እያደረጋችሁ ለበርካቶች እንዲደርስ እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ከተፈጥሮ አንጻር ተፈጥሮ በራሱ መንታ እንድትወልዱ የሚያደርጋችሁ ሁኔታ አለ። ከዛ ውጪ እናንተ ማድረግ የምትችሏቸው ነገሮች አሉ። እነዚህን በሁለት መክፈል እንችላለን። የመጀመሪያው አሁን በተፈጥሮ መንታ ልጅ ለመውለድ ቅርብ የሆኑ ሰዎች አሉ። ይሄም በሁለት ምክንያት ነው። አንደኛው በዘራችሁ ከዚህ ቀደም መንታ የወለደ ካለ ነው። እንግዲህ ይሄ መንታ መውለድ በዘር የሚሄድበት ሁኔታዎች ሰፊ ናቸው። ከዚህ ቀደም በዘራችሁ መንታ የወለደ ካለ እናታችሁ፣ እህታችሁ፣ በአክስት፣ በዘመድ ውስጥ፣ በቤተሰብ ዘራችሁ ውስጥ መንታ የወለደ ካለ ይሄ ነገር እናንተም ላይ የመከሰት እድል አለው። ይሄ ከተፈጥሮ አንጻር አንድ ማየት አለባችሁ። ሌላው ደግሞ ሰውነታቸው ወፈር ያለ ሴቶች፣ ወፍራም ሴቶች ከቀጭን ሴቶች የተሻለ መንታ የመውለድ እድል አላቸው። ይሄንን ማወቅ አለባችሁ። እንግዲህ ይሄ ከሰውነት structure አንጻር ሰውነታቸው ወፈር ያሉ ሴቶች ቀጠን ካሉ ሴቶች የተሻለ መንታ የመውለድ እድል አላቸው። ይሄ ለምንድን ነው? ከዚህ ቀደም በዚህ ጉዳይ ላይ በተለይ ከግንኙነት ጋር ተያይዞ፣ ከፖዚሽኖች ጋር ተያይዞ የተለያዩ ቪዲዮዎችን ሰርቻለሁ። እነዛን ብትመለከቱ የዚህ ምክንያት ይገባችኋል። ወፍራም ሴትና ቀጭን ሴት ግንኙነት ላይ ልዩነታቸው ምንድን ነው? እንደዚህ አይነት ሀሳቦችን ከዚህ ቀደም አስተምሬያለሁ። ነገር ግን ወፍራም ሴቶች ከቀጭን ሴት የተሻለ መንታ የመውለድ እድል አላቸው። ይሄ ከተፈጥሮ አንጻር፣ በዘርና በዚህ ከሰውነት structure አንጻር መንታ መውለድ ትችላላችሁ። ከዛ ውጪ እናንተ ደግሞ ማድረግ የምትችሏቸው ነገሮች ወደ አራት አምስት ሀሳቦች አሉ። የመጀመሪያው መንታ መውለድ የምትፈልጉ ሰዎች ወተትና የወተት product ኦችን በደንብ ተጠቀሙ። ይሄ እንግዲህ በጥናት እንደታየው ከሆነ መንታ የመውለድ እድልን በ5 እጥፍ ይጨምራል ነው የሚሉት። አሁን የወተት product ኦችን በአኗኗራችሁ ስር አብዝቶ የመጠቀም ልምድ ካላችሁ፣ ሁሌ ወተት የምትጠጡ ከሆነ አይብ፣ ቅቤ፣ እርጎ እንደዚህ አይነት የወተት product ኦችን የመጠቀም ልምድ ካላችሁ ይሄ መንታ የመውለድ እድላችሁ ሰፊ እንዲሆን የማድረግ ትልቅ አቅም አለው። ይሄንን እወቁ። ሌላው ደግሞ ሴቶች የወሊድ መቆጣጠሪያን ትጠቀሙና ማቆም፣ በዛ ሰዓት ላይ ግንኙነት ማድረግ። ይሄ ምንድን ነው? አሁን የወሊድ መከላከያዎችን ተጠቅማችሁ በምታቆሙበት ጊዜ ከፍተኛ ሆርሞን ይመነጫል ሰውነታችሁ ላይ። በዛ ሰዓት ላይ ግንኙነት ብታደርጉ መንታ የመውለድ እድላችሁ በከፍተኛ ሁኔታ ይጨምራል። ምክንያቱም ይሄ የወሊድ መቆጣጠሪያዎችን ተጠቅማችሁ በምታቆሙበት ሰዓት ላይ ሰውነታችሁ ከፍተኛ ሆርሞን ያመነጫል። በዛ ሰዓት ላይ ግንኙነት ማድረግ መንታ የመወለድ እድሉ እንዲጨምር ያደርጋል። ስለዚህ ይሄንንም መሞከር ትችላላችሁ። ሌላው ደግሞ ጡት በምታጠቡበት ጊዜ ግንኙነት ማድረግ ነው። ይሄ በተለይ አሁን የመጀመሪያ ልጃችሁን ወልዳችሁ፣ አንድ ከሆነ የወለዳችሁት፣ ያህንን ወልዳችሁ ጡት በምታጠቡበት ጊዜያቶች፣ ወራቶች ላይ ግንኙነት ብታደርጉ መንታ የመወለድ እድሉ ይጨምራል። ይሄም እንግዲህ ጡት በማጥባት ወቅት ላይ ያሉ የተለያዩ የሰውነት ለውጦች ስላሉ ነው። ከሆርሞን ለውጦች ጀምሮ የሰውነት ለውጦች ስላሉ በዚህ ጡት በምታጠቡበት ወቅት ላይ ግንኙነት ማድረግ መንታ እንድትወልዱ፣ መንታ እንድታረግዙ የማድረግ እድል ይጨምራል ማለት ነው። ሌላው የዚንክ product ኦችን አብዝታችሁ መጠቀም። እንግዲህ ሴቶች በተለይ የዚንክ ይዘት ያላቸው ምግቦችን በደንብ የምትመገቡ ከሆነ፣ ልክ ይሄ የወተት product ኦችን ተጠቀሙ እንዳልኳችሁ ሁሉ በውስጣቸው የዚንክ ይዘት ያላቸው ልክ እንደ እንቁላል ያሉ ምግቦችን አዘውትራችሁ ብትመገቡ እንደዚሁ መንታ የመውለድ እድላችሁ ይሰፋል። ሌላ ምነግራችሁ ምንድን ነው? በሁለት እርግዝናዎች መሀል ርቀት መፍጠር ነው። ይሄ እንግዲህ አሁን የመጀመሪያ ልጃችሁን ወልዳችሁ ከዛ በኋላ ሁለተኛውን ልጅ በአመት በ2 አመት መውለድ ሳይሆን በጣም በመሀል ርቀት ካለ ይሄ ሁለተኛው ልጅ ከመጀመሪያው ልጅ ያለው የአመታት ርቀት ሁለተኛ ላይ እርግዝና ሲፈጠር መንታ የመሆን እድሉ ይጨምራል። እንግዲህ ይሄ የመጀመሪያ ልጅ ወልዳችሁ ከዛ በኋላ 10 አመትም 8 አመትም ከ10 አመት በላይም እንደዚህ ቆይታችሁ ሁለተኛ ልጃችሁን የምትወልዱ ከሆነ መንታ የመሆን እድሉ ይጨምራል ማለት ነው። እንግዲህ እነዚህ አሁን የነገርኳችሁ አምስቱ በሳይንስ የተጠኑ መንታ ለመውለድ ያግዛሉ የተባሉ ሀሳቦች ናቸው። ከዚህ ውጪ ግንኙነት በምታደርጉበት ጊዜ የምትጠቀሟቸው position ኦችም ራሳቸውን ችለው ድጋፍ ያደርጋሉ። ግንኙነት ላይ ለምሳሌ ልክ እንደ doggy style አይነት position ኦችን ብትጠቀሙ ይሄ ለምንድን ነው? ግንኙነት ላይ የወንዱ ብልት በጣም በጥልቀት ወደ ውስጥ እንዲገባ ስለሚያደርግ ፈሳሹን በሚያፈስበት ጊዜ የሴቷን እንቁላል በቅርበት፣ በግፊት፣ በፍጥነት በደንብ የመስበር እድሉ ስላለው ይሄ ጽንሱ ሁለት ቦታ እንቁላሏ እንዲሆንና መንታ ጽንስ እንዲፈጠር የማድረግ እድል አለው። ስለዚህ እንደዚህ አይነት position ኦችም አጠቃቀም normal position ኦችን ከመጠቀም የተለያዩ የግንኙነት position ኦችን መጠቀም በተለይ በተለይ ይሄ በደንብ መንታ ልጅ እንዲፈጠር የማድረግ እድል አለው። ስለዚህ መንታ መውለድ የምትፈልጉ ሰዎች በተለይ እነዚህን አሁን ያልኳችሁን ነገር በአኗኗራችሁ ስር ሆን ብላችሁ ተግባራዊ ብታደርጉ መልካም ነው። መንታ መውለድ ከፈለጋችሁ የወሊድ መቆጣጠሪያ ተጠቅማችሁ አቁማችሁ ግንኙነት ማድረግ፣ የዚንክ product ኦች፣ የወተት product ኦችን በደንብ መጠቀም፣ እንደዚህ አይነት የነገርኳችሁን ነገሮች ተግባራዊ ብታደርጉ መንታ የመውለድ እድል ይኖራችኋል ማለት ነው። ዶክተር ዮናስ ነበርኩኝ። ይሄንን ሀሳብ like ና share እያደረጋችሁ ለሌሎችም ደግሞ አጋሯቸው። ይሄንን ሀሳብ ማወቅ የሚፈልጉ፣ መንታ ልጅ መውለድ የሚመኙ ካሉ ይሄንን እንዲሞክሩ like ና share እያደረጋችሁ አጋሯቸው። ለቤት አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ይጠቅማል፣ ያስተምራል ምለውን ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።